በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሚካኤል ዘወርኀ ሐምሌ 12። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳን ዘቅዱስ ወክቡር ሚካኤል ሊቀ መላእክት ዘይትነበብ አመ 12 ለሐምሌ። በረከቱ ትኩን ምስሌነ ለዓለመ ዓለም አሜን። በባሕርይ በሕልውና በአገዛዝ በስልጣን አንድ አምላክ እያልን በአብ በወልድ በመንፈስ ቅዱስ ስም አምነን ልመናቸውና በረከቱ ረድኤቱ ለዘላለሙ ከእኛ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይኑርና። ሐምሌ በባተ በ12 ቀን የሚነበብ የሚጸለይ የቅዱስ ሚካኤል ድርሳን ነው። በአንዲት ሀገር ስለሚኖር ስለ አንዲት ክፉ ሰው ጳጳሱ ዮሐንስ የተናገረው ነገር ይህ ነው። ይህም ሰው ጾም የማይጾም፣ ጸሎት የማይጸልይ፣ ልቦናው እንደ ፈርዖን ልብ የጸና ነበር። በዚህም ሰው ጎረቤት የሱም የሚስቱም ሃይማኖታቸው የቀና አንድ ድሃ ሰው ነበረ። ሁልጊዜ የቅዱስ ሚካኤልን እያገለገሉና ያገኙትንም ለነዳያን ለችግረኞች ምጽዋት በመስጠት በዓሉን በማክበር ይተጉ ነበር። በዓሉን ለማክበር ይተጉ ነበረ። ያ በጎረቤታቸው የሚኖር ባለጸጋ ስለዚህ ሰዎች በልቡ እንደዚህ እያለ ያንጎራጉር ነበር። ለራሳቸው የሚበሉት የሚጠጡት የላቸውም፣ ነገር ግን ከየት እያመጡ ይመጸውታሉ በማለት ልቡ ታወከበት። ከዕለታት በአንድ ቀንም ባለጸጋው ይህንን ድሃ ጠርቶ አንተ ሰው የምታርሰው እርሻ፣ የምትዘራው ዘር፣ የምትሸጠው የምትለውጠው ንብረት የለህምና ከየት እያመጣ ነው የምትመጸውተው? አለው። ይህ ድሃውም መልሶ እኔና ሚስቴ የመላእክት አለቃ የሚሆን የቅዱስ ሚካኤልን ስም በጠራን ጊዜ ኃይልም በረከትም ይሰጠናል። ስለዚህ ብዙ ስራ እንሰራለን፣ ስራችንም ይባረክልናል አለው። በዚህም ጊዜ ባለጸጋው አፍረት ያዘውና የሚመልሰው አጣ። ድሃውም እስከ ዕለተ ሞቱ ድረስ ምጽዋት ከመስጠት አላቋረጠም። ያም ድሃ ከሞተ በኋላ ሚስቱ ጸንሳ ነበርና የቅዱስ ሚካኤል በዓል በሚከበርበት ዕለት ለመውለድ ምጥ ያዛት። በዚያም ጊዜ አቤቱ የመላእክት አለቃ የምትሆን ቅዱስ ሚካኤል ሆይ ከዚህ ከደረሰብኝ ሕማም ወሊድ የምጥ ጭንቅ አውጣኝ እያለች ስለተማለደች እግዚአብሔር ፈጥኖ ልመናዋን ሰማት። በዚያውኑ ጊዜ ቅዱስ ሚካኤልና ቅዱስ ገብርኤል ከሰማይ ወርደው እየተራዷቸው መልአኩ ያማረ ወንድ ልጅን ወለደች። ቅዱስ ሚካኤልንም ቅዱስ ገብርኤልን ሕፃኑን ባርከው አለውና ቅዱስ ገብርኤልም ልዑል እግዚአብሔር ይባርከው፣ የዚህም የተንኮለኛ ባለጸጋ ቤቱን ገንዘቡን ሁሉ ለሱ ይሰጠው ብሎ ባረከውና በሁለቱም የእግዚአብሔር መልእክተኞችን ቅዱስ ሚካኤልና ቅዱስ ገብርኤል ወደ ሰማይ አረጉ። ያም ክፉ ባለጸጋ ሰው ግን በቤቱ ዳር ላይ ተቀምጦ እግዚአብሔር ጆሮውን ስለከፈተለት የቅዱስ ሚካኤልና ቅዱስ ገብርኤል የሚናገሩትን ሰምቶ ነበርና ይህም ሕፃን ገንዘቤን በምን ምክንያት ይወርሳል እያለ በልቡ ሲያወጣ ሲያወርድ ቆየ። ነገር ግን 40 ቀን ከሞላት በኋላ ይጠሯት ዘንድም ወደ እሷ መላእክቶችን ልኮባት በመጣች ጊዜ በተንኮል ሸነገላት። ሴትየዋ ሆይ ከአንዲት ሴት ልጅ በስተቀር ልጅ እንደሌለኝ አንተ ታውቂያለሽ፣ እንደሌለኝ ታውቂያለሽ። አሁንም ይህን ልጅሽንም ስጭኝና እንደ ልጅ አድርጌ ላሳድገው። አድጎ በጎለመሰም ጊዜ ልጄንም ሚስት ትሆነው ዘንድ አሰጠዋለሁ አላት። እሱም ስለ ችግሯ በጥያቄው ተደስታ እንካ ወስደህ አሳድገው፣ እግዚአብሔር በእሱ ላይ የወደደውን ያድርግ ብላ ከሰጠች በኋላ ያ ሕፃን ከዚያ ከባለጸጋ ጋር ለ3 ወር ያህል አክብሮ ተቀመጠ። ከዚህም በኋላ ያ ባለጸጋም ከዚህም ሕፃን ላይም ተንኮል ያሴርበትም ጀመረ። ያስብበትና ያሴርበት ጀመረ። የሚጠፋበትን መንገድ ፈልጎ ውስደት በሚባል ቦታ በታላቅ ስልቻ ውስጥ ከቶ አፉን አስሮ ብላቴናዎችንም ወደ ባህር ይጥሉት ዘንድ አዘዛቸውና ወስደው ከባህር ጣሉት። ጊዜ ቅዱስ ሚካኤልን ወደ ብላቴናው ወርዶ ወደ ሩቅ አገር ወስዶ ከባህር ወደብ ጣለው ወይም አደረሰው። ከዚህ ሁሉ ነገር በኋላ በጎች ውሃ ያጠጣ ዘንድ እንደ አንድ በግ ጠባቂ አንድ በግ ጠባቂ ወደ ባህሩ ወጥቶ ሳለ ያ ውስደት የተባለው ታላቅ ስልቻ አገኘና በፈታው ጊዜ ያንን ሕፃን አገኘው። ልጅ አልነበረውምና ፈጣሪ ሆይ ልጅ ስለሰጠኝ ፈጽሜ አመሰግንሃለሁ ፈጽሜ አመሰግናለሁ ብሎ ወደ ቤቱ ወሰደውና በቅድስተ ሥላሴ ስም አጠመቀው። ስሙንም ተላሶን ብሎ ሰየመው። ተላሶን ማለት በግዕዝ ቋንቋ ዕንቁ ማለት ነው። ልጁንም በቤቱ በንብረቱ ሁሉ ላይ አሰለጠነው ወይም ሾመው። ብላቴናውም 20 ዓመት በሆነው ጊዜ በዚያ ባለጸጋ ላይ ከባድ ችግር ደርሶበት ተላሶንም ወዳለበት አገር ሄደ። ከዚያም የተላሶን አባት በበግ ጠባቂውን ከመንገድ አግኝቶት ወንድሜ ሆይ የመሸብኝ እንግዳ ነኝና ትተኸኝ አትሂድ፣ በዛሬው ሌሊት ከቤት አሳድረኝ ብሎ ስለለመነው እሺ እንዳልክ እደር እንዳን አንተ እንግዳ ነህና አለው። ከዚያም ከቤቱ አስገብቶ ሳለ አባቱ ልጁንም ተላሶን ብሎ ሲጠራ ሰማው። በዚህም ጊዜ ያ ክፉ ባለጸጋ ተላሶን ብለህ የጠራው ይህ ስም ምን ትርጉም አለው ብሎ ጠየቀው። አባትየውም በጌቶችን አፏን በጌታችን አልነበረ ብላቴና አገኘው፣ ልጅም አልነበረኝም። ልጅ በማግኘቴ ደስ ብሎኝ ስሙንም ተላሶን ብዬ ሰየምኩት። ስለዚህም ቤቴን ንብረቴን ሁሉ እንዲያዝዝበት ሰጠሁት አለው። ባለጸጋውም መለስ አድርጎ ይህንን ብላቴና ከባህሩ ዳርቻ ካገኘው ስንት ዓመት ስንት ዘመን ዓመት ይሆነዋል ብሎ ቢጠይቀው ከ20 ዓመት ቢበልጥ እንጂ አያንስም አለው። ከዚያም ጊዜ ያ ክፉ ባለጸጋ ብላቴና እኔ ባህር የጣልኩት መሆን አለበት። አሁንም እኒያ የሰማይ መላእክት እርስ በርሳቸው ሲነጋገሩ እንደሰማቸው ቤት ንብረቴን የሚወርስ ዘንድ እድል አልሰጠውም እያለ በልቡ አሰበ። በዚያን ጊዜ ሰውነቱ ተቆጣ፣ ተቀበጠበጠ። አባቱም እባክህ ይህንን ልጅ የሆነኝ ዘንድ ስጠኝ፣ ልጅ የለኝምና ያለው። አባትየውም እግዚአብሔር በማይመረምረው ሚስጥሩ በስልቻ ቋጥሮ ከባህር ዳርቻ ያስገኘልኝ ልጅ እንዴት አድርገህ ስጠኝ ትለኛለህ? ይህንንም ሕፃን ካገኘሁት ጀምሮ ቤቴ ተባርኮ በአብ በሀብቴ በንብረቴም ሁሉ ላይ ጥፋት ወይም ጉዳት ነገር ከንቷ እየደረሰ የለም አለው። ያም ክፉ ባለጸጋ እነሆ የሁለት ባሮች መግዣ ዋጋ 30 ወቄት ወርቅ እሰጥሃለሁ፣ ልጁንም ግን ትሰጠኛለህ አለው። በግ ጠባቂውም እሺ መልካም ነው፣ 30 ወቄት ወርቅ ሰጠኝና ውሰድ አለውና ባለጸጋውም ወርቁን ሰጥቶት በግ ጠባቂውን ልጁን አስረከበው። ባለጸጋውም ያንን ሕፃን ይዞ ሲሄድ ሩቅ አገር በደረሰ ጊዜ ይህንን ደብዳቤ ይዞ የመጣው ተላሶን የተባለውን ጎልማሳ ወደ አንቺ በደረሰ ጊዜ ዛሬ ነገ ሳትይ ጊዜ ሳትሰጪ ፈጥነሽ አስገድዪው ቀድሞ ከባህር ውስጥ የጣልነው ሕፃን ነውና ሲል ለሚስቱ የመልእክት ደብዳቤ ጻፈ። ደብዳቤውንም በማቅተም አትሞ ለተላሶን ሰጠውና ይህንን መልእክት ለባለቤቱ አድርስ፣ ያለሷ ለማንም እንዳታሳይ በማለት አስጠነቀቀው። ከዚህም በኋላ ታላቅን ደብዳቤ ይዞ ጉዞውንም ቀጠለ። በጉዞውም ላይ ሳለ ቅዱስ ሚካኤል ብዙ የመላእክት ሰራዊት በንጉሥ ጭፍራ አምሳል አስከትሎ ሲሄድ አገኘው። ቅዱስ ሚካኤልም አንተ ሕፃን እንዴት አለህ ሲለው፣ ሕፃኑም ጌታዬ ሆይ እግዚአብሔር ይመስገን ደህና ነኝ አለው። ቀጥሎም ይህ ያስከው ደብዳቤ ምንድን ነው አለው። ሕፃኑም ጌታዬ ለሚስቱ መልእክት አድርስ ብሎኝ ነው አለው። ቅዱስ ሚካኤልንም እስኪ ልመልከተው ብሎ ጠየቀው። በዚያን ጊዜ ያን ጊዜ የመላእክት አለቃ የመላእክት ደብዳቤ ለቅዱስ ሚካኤል ሰጠውና አየፍ ሰጠውና እፍ ቢልበት ጽሑፉ ተደመሰሰ። እሱም የሐሰት መጽሐፍ ነበርና። ቅዱስ ሚካኤልም ያ ክፉ ባለጸጋ በጻፈው የአደገኛ ጽሑፍ ፈንታ እኔ ባልሽ ከሄድኩበት ሩቅ አገር ይህንን ደብዳቤ ወደ አንቺ ይዞ የመጣው ብላቴና አባቴ የሚሆን በጣም ባለጸጋ የሆነ ታላቅ መኮንን አግኝቼ ልጄንም ለልጄ ሚስት ትሆነው ዘንድ ለጥሎሽ የሚሆን ብዙ ወርቅና ብር ተቀብያለሁ። ስለዚህም ይህ መልእክቴ በደረሰሽ ጊዜ ልጄንም አግቢውና አጋቢውና በቤቴ በሀገሬም ታላቅ ደስታ አድርጉ። ብሩንና ወርቁን ሁሉ ስጪው። ይህንንም ብቻ አይደለም፣ በዱር ያለው በርስቴንም ንብረቴንም ከብቴንም የሚንቀሳቀስና የማንቀሳቀሰውን ንብረቴንም በሙሉ አንዳች ሳታስቀሪ አስረክቢው የሚል ደብዳቤ ጻፈለት። ደብዳቤውንም እንደ ቀድሞ በማኅተም አትሞ ለብላቴናው ሰጠውና ይዞ ሄደ። ከዚያም የመልእክቱንም ደብዳቤ ለሚስቱ ሰጣትና በውስጡም ያሉትን ትእዛዛትን አንብባ ከተረዳች በኋላ እንደ ትእዛዙ ፈጸመች። ከአንድ ወር በኋላ እቡይ ባለጸጋ የአቡይ ባለጸጋ ወደ ሀገሩ ተመልሶ ሲገባ ወደ ከተማ በተቃረበ ጊዜ ብላቴናዎችን አገኛቸውና ደህና አላችሁ ብሎ ጠየቃቸው። እነሱም በጣም ደህና ነን፣ ሚስትህም የመልእክትን ደብዳቤ እንደደረሳት በትእዛዝ መሰረት ከእኛ ጋር ታላቅ ደስታ ስታደርግ ሰንብታለች አሉት። እሱም በምን የተነሳ ምክንያትስ ምንድን ነው ብሎ ቢጠይቃቸው ደብዳቤ አስይዘህ ለላከው ብላቴና ልጅህንም ሚስትህንም ትሆነው ዘንድ ዳሩለት ብለህ አዝዘህ ነበርና፣ ስለዚህም ልጅህን ዳረችለት። በቤት በዱር ያለውንም ንብረትንም ሁሉ አዳነችም አንዳችም ሳታስቀር ሰጠችው። አሁንም እነሆ እየበሉና እየጠጡ በከበሮና በመሰንቆ በበገና እየዘመሩ እየዘፈኑ በታላቅ ደስታ ላይ ይገኛሉ አሉት። ይህንንም ከተማ በኋላ ታላቅ ሐዘን ያደረበት ከፈረሱም እወጣለሁ ሲል እርካቡ ተበጠሰና ከኮርቻው በታች ባለች በገዛ ሰይፉ ላይ ወደቀና ሆዱ ተሸርክቶ ሞተ። ሚስቱም ታላቅ ጩኸትን፣ ዋይታ፣ ውከታ፣ ጫጫታ እንዲሁም መሪር ልቅሶን በሰማች ጊዜ ከፍተኛ ድንጋጤ ያደረባት። ወዲያውኑ የሞተው ባሏ እንደሆነ በሰማች ጊዜ ከሰገነት ላይ ወድቃ ሞተችና ሁለቱም በአንድ ቀን ተቀብረው አደሩ። ከዚህም ሁሉ ነገር በኋላ ያ ብላቴና በስራው ሁሉ እግዚአብሔርን እያገለገለ ኖረ። ከእግዚአብሔርም እንደነበረ እንደተባረከ ሊቀ መላእክት በሚሆን ከቅዱስ ሚካኤል ሊቀ እና ከቅዱስ ገብርኤል ባደረበት በረከት የጌታችን የኢየሱስ ክርስቶስን በዓላቶች የሚሆኑ በበዓላቱ በበዓለ ገና ኤጲፋንያ፣ በበዓለ ጥምቀቱና አስተርእዮቱ እንዲሁም አምላክን በወለደች በእመቤታችን በድንግል በእመቤታችን በዓል በየወሩና በየ12ቱ ቀን በየ12ቱ ቀን የቅዱስ ሚካኤልን በዓል በማክበር እግዚአብሔርን ከሰጠው ገንዘብ ሁሉ ለነዳያን ለችግረኞች እየመጸወተ ይኖር ጀመር። እንዲህም እያደረገ ሲኖር ክቡር የመላእክት አለቃ የሚሆን የቅዱስ ሚካኤል በዓል በሚከበርበት ኅዳር 12 ቀንም አርፎ አምላክን በወለደች በድንግል ማርያም አማላጅነት ርኅሩኅ በሚሆን በቅዱስ ሚካኤል ልመና የእግዚአብሔር ወልድን ሰው መሆኑን ያበሰረ በቅዱስ ገብርኤል ጸሎት ፍጹም መንግሥተ ሰማያት ወረሰ። እንግዲህ ቅዱስ ሚካኤል ያደረገው ተአምር ተቆጥሮ የማያልቅ ነው። ነገር ግን በስሙ ነዳያንን በምጽዋት እናስባቸው ዘንድ እግዚአብሔርን በጸሎት እያሳሰበ ኃጢአታችንም ያስተሰርይልን ዘንድ ካደረጋቸው ተአምራት ከብዙ ጥቂቱን ጽፈናል። እነሆ በኢትዮጵያ ጳጳስነት የተሾምኩ ዮሐንስ እግዚአብሔር የሰጠኝ፣ እናንተም ልጆቼ ሆይ ሰውን ወዳጅ በሚሆን በእግዚአብሔር ዘንድ ቸርነት ይቅርታን ባለሟልነትን እናገኝ ዘንድ ተግታችሁ ጸልዩ። የመላእክት አለቃ በሚሆን በቅዱስ ሚካኤል ጸሎት የወልደ እግዚአብሔር ሰው መሆን ያበሰረ በቅዱስ ገብርኤል ልመና አምላክን በወለደች በእመቤታችን አማላጅነት በመጥምቁ በቅዱስ ዮሐንስ ጸሎት በጻድቃንና በሰማዕታት ጸሎት አማላጅነት በአርባዕቱ እንስሳ ወይም ኪሩቤል በ24ቱ ካህናተ ሰማይ ወይም ሱራፌል ልመናና ይቅር ይለን ዘንድ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። ለእሊህ ቅዱሳን ሁሉ በረከታቸው ሀብተ ረድኤታቸው ከእኛ ጋር ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይኑር ለዘላለሙ አሜን። ይህንን መጽሐፍ የጻፈውን ያጻፈውን ንባቡንም ሚስጥሩንም አስማምቶ የተረጎመውንም ያነበበውን የሰማውንም ሁሉንም በአንድነት እግዚአብሔር በመንግሥተ ሰማያት ይማራቸው፣ አሜን። ተፈጥሮ ከነደ እሳት የሆነ ተቀዳሚ ተከታይ የሌለው የእግዚአብሔርን ወልድ አገልጋይ የሚሆን ማዕረጉ ከፍ ያለ ከናፍሩ ምስጋና መናፈሻ የሆነ ከአንደበቱ የእሳት ብልጭታ ወይም ነጸብራቅ እሳት የሚወጣ መጎናጸፊያው መብረቅ እሳት የሆነ በነበልባል እሳት የተሸለመ የተጠሉ ጎስቋሎች የሰይጣን ሰራዊት አጋንንት የሚታጨዱበት የሥላሴ ስዕል ዕጣን ሰይፍ በእጁ የተያዘ የመላእክት አለቃ የሚሆን የቅዱስ ሚካኤልን ያደረገው ተአምር ነው። በልመናው በአማላጅነቱ ያመን የወንጌል ልጆች የምንሆን እኛንም ሁላችንም በሱ ዘንድ አደራ ይቀበለን፣ ከወገኖቹ ጋራም ይጠብቀን፣ በየበዓላቱ በረድኤቱ ይጎብኘን፣ እጁን ዘርግቶ ይባርከን። የጠላቶቻችን የሰይጣን ነፍሳችን እንዳይነድፉ በክንፈ ረድኤቱ ይሰውረን፣ በጸሎቱ ጋሻ ይመክትልን። በዚህ ዓለም ካሉ አካነ እኩያት ፍትወታት ኃጥአን እንድን ዘንድ ከዛሬ ጀምሮ እስከ ዓለም ፍጻሜ ድረስ በየዘመኑ በየዓመቱ ሁሉ ጠበቀው አይለየን። ይልቁንም ተአምሩን የጻፈውን ሕዝበ ክርስቲያን ሀገራችን ኢትዮጵያ በክንፈ ረድኤቱ ይሰውርልን ለዘላለሙ አሜን። በአንዲት ሀገርም አንዲት ክርስቲያናዊ ሰው ስለነበረ ከዕለታት በአንድ ቀንም የቅዱስ ሚካኤልን በዓል በሚከበርበት ዕለት እንዲሁ ተደረገ። በቁርባን ጊዜ ኤጲስቆጶሱ ከቀሳውስትና ከዲያቆናት ጋር በቤተ ክርስቲያን ውስጥም ስርዓተ ቅዳሴውን በሚያከናውኑበት ጊዜ ክርስቲያን ወገን የሆኑ ጥቂቶች ሰዎች ስጋውና ደሙን ለመቀበል ሕጉና ስርዓቱን በሚያዘው መሰረት ቆመው ሳለ የእግዚአብሔር ወልድን የጌትነቱንም ነገር የሚናገር ቃል ወንጌል የሚነበብበት ሰዓት ደረሰ። በዚያም ጊዜ ርኩስ መንፈስ ያደረበት ለብዙ ዘመን በአኩያን አጋንንት ልዩ ልዩ ስቃይ ሲሰቃዩ የኖሩ አንድ ሰው መጥቶ ከቤተ ክርስቲያን ገባ። ሕዝቡም እያዩት በታላቅ ቃል አሰምቶ እንዲህ እያለ ጮኸ፣ እነሆ ከማደሪያ አስወጥተህ አባረርከኝ፣ እስካሁን ድረስም ከባልንጀሮቼ ጋር የማድርበትና የምጠጋበት አጥቼ በመንከራተትና በመቅበዝበዝ እገኛለሁ። የመላእክት አለቃ ቅዱስ ሚካኤል ሆይ እሄዳለሁ፣ ከፊትህም ወዴት እሸሸጋለሁ? ወዴት እሄዳለሁ? ከፊትህ ወዴት እሸሸጋለሁ? በእጅህም ከእጅህም ልናመልጥ አይቻለንም። ከሰማይ በታች ከምድር በላይ ካሉ ቦታዎች በአራቱ ማዕዘን አስወጥተህ ሰደድከን። ስምህ በተጠራበት ቤተ ክርስቲያን በታነጸበት ቦታ ሁሉ መግቢያ አሳጣን እያሉ የቤተ ክርስቲያን ምዕመናን በተሰበሰቡት ያ መንፈስ ርኩስ በታላቅ ቃል ይጮህ ነበር። ያን ጊዜም ቅዱስ ሚካኤል ከሰማይ ወረደም፣ ብርሃንን ለብሶ መብረቀ ስብሐት ያን ጊዜ ቅዱስ ሚካኤል ከሰማይ ወረደና ብርሃንን ለብሶ መብረቀ ስብሐት ተጎናጽፎ ተምረተ መስቀል ያለበት የወርቅ ዘንግ በመያዝ ተገልጾ ታየው። በዚህም ጊዜ በዚያ ሰው ላይ አድሮ የነበረው መንፈስ ርኩስ ወይም ሰይጣን በቤተ ክርስቲያን ውስጥ በሚገኝ በመሠዊያው አጠገብ በታቦቱ በስተግራ በኩል ሰቅሎ በያዘው በትር መስቀል ደበደበው። ሰይጣኑም በታላቅ ቃል እንዲህ ሲል ይጮህ ጀመረ። ወዮልኝ፣ በእጅ ለተያዝኩ ለእኔ ወዮታ አለብኝ። ከእጅ በምን አመልጣለሁ? የመላእክት አለቃ ቅዱስ ሚካኤል ሆይ፣ ደፍሬ ወደ ቤተ ክርስቲያን በመግባት የታላቅ በደል ሰርቻለሁ። ነገር ግን ትተወኝ ይቅርም ትለኝ ዘንድ ይህንን ታላቅ ስልጣን ክብር በሰጠው በእግዚአብሔር አምልሃለሁ። እነሆ ከእንግዲህ ወዲህ ወደ ቤተ ክርስቲያን እንዳልገባ ስምህ በሚጠራበት ቦታ መታሰቢያ በሚደረግበት ቦታ ሁሉም እንዲሁ በጸሎቴ በሚተማመኑ ሁሉ አጠገብ እንዳልደርስ እምልልሃለሁ አለ። ይህንን ተናግሮ ሕዝቡ ሁሉ እያዩት በታላቅ አፍረትና ፍርሃት ከቤተ ክርስቲያን ወጥቶ ሄደ። ከዚህም በኋላ ያ ሰው ከበሽታው ዳነና እግዚአብሔርና ቅዱስ ሚካኤልን በማመስገን የመላእክት አለቃ በሚሆን በቅዱስ ሚካኤል አማላጅነቱ ጸሎቱ በመተማመን ሞቱ መንግሥተ ሰማያት እስኪወርስ ድረስ የይቅርታና የቸርነቱ መልእክተኛ የሚሆን በቅዱስ ሚካኤል ቤተ ክርስቲያን በቅንነት በትጋት ሲያገለግል ኖረ። እኛንም በጸሎቱ በአማላጅነቱ የተማመን ሁላችንም ከሰይጣን ከነሰራዊት ከሰራዊቱ ከአጋንንት ያድነን። ሕይወትን በሚያሰጥ ምስጋናው ከደዌ ሥጋ ከደዌ ነፍስ በቸርነቱ ይፈውሰን። መብረቀ ስብሐት የተጎናጸፈ አርእስተ እሳት ከሚሆኑ ከጓደኞቹ ከኪሩቤል ጋር ሆኖ አብዝቶ ይለምንልን ጥንት ከሌለው አኗኗርም ከማይመረመር ዙፋን በአርያም የዘረጋ በእግዚአብሔር ዘንድም ጥቅሙ ብዙ የሆነ ነጠብጣብ ምሕረቱ በእኛ ላይ ያርከፍክፍ፣ ቸርነቱን አያርቅብን። ይልቁንም ታምሩን ለሚያነብ አማላጅነቱ ረዳት ይሁነው፣ በክንፎቹ ጥላ ስር የሚሰውረው ለዘላለሙ አሜን። በአብ በወልድ በመንፈስ ቅዱስም አምነን በባህሪ በሕልውና በአገዛዝ በአንድ አምላክ ብለን በሐምሌ 12 ቀን የቅዱስ ሚካኤል የመታሰቢያው በዓል ዕለት የሚጸለየውን የሚነበበውን ድርሳን እንናገራለን። በዚህም ቀን እግዚአብሔር የፋርስ ንጉሥ ወደሚሆን ወደ ስናክሬም ከተማ ልኮት ስለነበረ ኢየሩሳሌም በከበባት ጊዜ ከሰራዊቱ መካከል ለ8500 ሰው ፈጀበት። ስናክሬም በንጉሱ በሕዝቅያስና በአምላኩ በእግዚአብሔር ዛሬ ከእጄ ማን የሚያድንህ ማን ነው የሚያድናችሁ? በማለት የስድብንም ዘለፋ ደብዳቤ ላከ። የይሁዳ ንጉሥ ሕዝቅያስንም በሱ ላይና በፈጣሪው በእግዚአብሔር ላይ የተሰነዘረውን ይህንን የእብሪት አነጋገር በሰማ ጊዜ እጅግ አዘነ። ከሐዘኑም የተነሳ ማቅ ለበሰ። ሕዝቡንና ሀገሩ ኢየሩሳሌም ያድነን ዘንድ ወደ ቤተ እግዚአብሔር ገብቶ እየወደቀ እየተነሳ ይጸልይና እግዚአብሔርን ይለምን ጀመር። እግዚአብሔርን ልመናውን ጸሎቱን የተቀብሎ የመላእክት አለቃ የሚሆን ቅዱስ ሚካኤልን የፋርስ ንጉሥ የሚሆን ወደ ስናክሬም ከተማ ላከው። ከዚያም ኢየሩሳሌምንና የይሁዳ ሰዎችን አዳናቸው። ስለዚህም የክርስቲያን ሊቃውንት እንደ ዛሬው ሁሉ የቅዱስ ሚካኤልን በዓል በየወሩ እንድናከብር አዘዙ። ልመናው አማላጅነቱ ለሁላችን ከሁላችን ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር አይለየን እስከ ዘላለሙ ድረስ አሜን። የቅዱሳን ሰማዕታት በተጋድሏቸው ጊዜ የምትረዳቸው ስለ ጽድቅ ደገ ተንተርሰው ተላልሰው በዱር በገደል የሚኖሩ ጻድቃን የምትጎበኛቸው ለአንተ ሰላምታ ላለው ቅዱስ ሚካኤል ሆይ፣ የለመለመ አዝርቶችንም አብስለህ ለመከር የምታበቃቸው ፀሐይ አንተ ነህ። ከአሁንም በክንፍህ በስልጣን ስር ያሉ ሕይወት ያለ ሕይወት ከዳግም ሞት እንቅልፍና ያንቃኝ፣ ከዳግም ሞት እንቅልፍ ያንቃኝ ያትጋኝ። የቅዱስ ሚካኤል ረድኤቱን በረከቱን ይክፈለን። ሀገራችን ኢትዮጵያ ሰላም ያርግልን፣ ያዘኑትን ያጽናናልን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ሁሉ ይቅር በለን እኛም የበደሉንን ሁሉ ይቅር እንደምትል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ የመንግስት ያንተ ነውና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱ